ሰላም ሰላም የተከበራችሁ አድማጮች፣ እንዴት አድራችኋል? በያላችሁበት የዓለም ክፍል አክብሮታዊ ሰላምታችን ይድረሳችሁ። ከዘመን ስፖርት የዕለተ ቅዳሜም የሀገር ውስጥና የባህር ማዶ ስፖርታዊ ጉዳዮችን ወደ እናንተ የምናነሳበት ሰዓታችን ላይ ተገኘን። ክቡራትና ክቡራን፣ ዛሬ የምናነሳቸው እንግዲህ በርከት ያሉ ስፖርታዊ ጉዳዮች ይኖሩናል። ዛሬ ከምናነሳቸው መረጃዎች መካከል አበይት ነጥቦቹን ላስታውሳችሁም። ዛሬ እንግዲህ በተለይም በትላንትናው ዕለት ከተከናወኑ መርሃ ግብሮች መካከል የአዲስ አበባ ከተማ ዋንጫ ጨዋታ በአወዛጋቢ ክስተቶች ታጅቦ መካሄዱን ቀጥሏል። የሸገር ደርቢን የተመለከተም ጉዳይ እናነሳላችኋለን። ትላንትና እንግዲህ የቅዱስ ጊዮርጊስና የኢትዮጵያ ቡና አወዛጋቢ የፍጹም ቅጣት ምት ሂደትን እንመለከተዋለን። እንዲሁም በአዲስ አበባ ከተማ አስተዳደር እንግዲህ የሸገር ክለቦች የሆኑት ኢትዮጵያ ቡናና ቅዱስ ጊዮርጊስ የሽልማት ስነስርዓት ሲበረከትላቸውም መቻል ከዚህ ሽልማት ውጭ ሁኛለሁ በማለት ቅሬታውን አቅርበዋል። ይህንንም በሀገር ውስጥ መረጃችን የምንመለከተው ጉዳይ ነው። የኢትዮጵያ ብሔራዊ ቡድን የተመለከተ መረጃ እናነሳለን። ትላንትና የወዳጅነት መርሃ ግብሩን ያከናወነው ዋሊያው በጨዋታው ላይ ነጥብ ተጋርቶ ወጥቷል። ይህንንም በሀገር ውስጥ ጉዳያችን ስንመለከተው ወደ ባህር ማዶ ሀገር እንልና ትላንትና የተከናወኑ የአውሮፓ ኔሽን ሊግ የጨዋታ ውጤት ጥቆማዎች እንደተጠበቁ ናቸው። በተለያዩ አጫጭር መረጃዎቻችን ደግሞ ማንቸስተር ዩናይትድ ባለፈው ውድድር ዘመን ላይ በእንግሊዝ ፕሪምየር ሊግ ለተጫዋቾች ወርሃዊ ክፍያዎችን በመክፈልም ረገድ እንግዲህ ግንባር ቀደሙ ቡድን ነው ይለናል ታይምስ የተሰኘው የአውሮፓ ሚዲያ ይዞት የወጣ ጉዳይ እንግዲህ ይህንንም የሚያጠናክር ጉዳይ ነው። በዝርዝር የምንመለከተው መረጃችን ነው። እንዲሁም ስለ ማውሪሲዮ ፖቼቲኖ እናነሳለን። ፖቼቲኖ እንግዲህ ወደ ኒስ ሊያቀና ነው ስለመባሉም የኒሱ ፕሬዚዳንት የሰጡትን አስተያየት የምናነሳዋለን። የሃንጋሪ ብሔራዊ ቡድን ትናንትናም በአውሮፓ ኔሽን ሊግ ጣፋጭ የሚባል ነጥብን አሳክተዋል። ይህንም ከ2004 በኋላ እንግዲህ ያስመዘገቡት ውጤት ሆኖላቸዋል። ይህንንም ጉዳያችንን በስፋት እንመለከተዋለን። የተከበራችሁ አድማጮች፣ በአዲሱ ቻናላችን እያሳያችሁ ለሚገኘው አብሮነት ከልብ እናመሰግናለን። አሁንም ለተለያዩ ወዳጅ ዘመዶቻችሁ share እያደረጋችሁ ተደራሽነታችንን ታሰፉት ዘንድ አክብሮታዊ ግብዣችን ነው። በኤች ስፖርት የነበረው አንድነታችን በዘመን ስፖርት እናስቀጥለው ዘንድ አክብሮታዊ ግብዣችን ነው። የተከበራችሁ አድማጮች፣ ቀዳሚ ወዳደረግነው ጉዳያችን በቀጥታም እናምራም። ትላንትና እንግዲህ በአዲስ አበባ ከተማ ዋንጫ የተከናወኑ መርሃ ግብሮች ነበሩ። የእነዚህ መርሃ ግብሮች ውጤት ልጠቁማችሁ። 16ኛው አዲስ አበባ ከተማ ዋንጫ ትላንትና የግማሽ ፍጻሜ መርሃ ግብሮች ተከናውነው ነበር። በሸገር ደርቢ ኢትዮጵያ ቡና ከቅዱስ ጊዮርጊስ ተጫውተው እንግዲህ በዚህ ጨዋታ መደበኛ የጨዋታ ክፍለ ጊዜው 1-1 በሆነ ውጤት ነው እየተጠናቀቀው። ወደ ፍጻሜ የሚያልፈውን ቡድን ለመለየት እንግዲህ የፍጹም ቅጣት ምት ይሰጣል። በመለያ ምት ቅዱስ ጊዮርጊስ 4-3 በሆነ ውጤት በማሸነፍ ወደ ቀጣዩ ዙር ወይም ወደ ፍጻሜ መርሃ ግብሩ ማለፉም ተረጋግጧል። ትናንትና መደበኛ የጨዋታ ክፍለ ጊዜው የኢትዮጵያ ቡናን ግብ በማስቆጠር ረገድ አብዱል ከሪም ወርቁ ቀዳሚው ነበር። የቅዱስ ጊዮርጊስን ግብ ደግሞ ሀፍቶም በጨዋታው ላይ ግብ አስቆጥሮም 1 አቻ በሆነ ውጤት አጠናቀው ነበር። የተለያዩ ውዝግቦች የተነሱት እንግዲህ ከመደበኛ የጨዋታ ክፍለ ጊዜው መጠናቀቅ በኋላ ነበር። ይህንንም በኋላ ላይ እንግዲህ በስፋት እንመለከተዋለን። የሸገር ደርቢ ከመካሄዱ በፊት እንግዲህ የአዲስ አበባ ከተማ አስተዳደር ለኢትዮጵያ ቡና፣ ለቅዱስ ጊዮርጊስ ለእያንዳንዳቸው የ10 ሚሊዮን ብር የገንዘብ ድጋፍ ወይም ድጎማ እንዳደረጉላቸውም ተናግሮ ነበር። ትናንትና እንግዲህ ማሜሎዲ ሰንዳውንስን በአጥቂ መስመር እያገለገለ የሚገኘው ኢትዮጵያዊው የቀድሞ ኢትዮጵያ ቡና የፊት መስመር ተሰላፊ አቡበከር ናስር በስቴዲየም በመገኘት የኢትዮጵያ ቡና እግር ኳስ ክለብን ያበረታታ በፍጻሜው መርሃ ግብር ወደ ቀጣዩ ዙር ማለፉ መሳተፍ ባይችሉም ኢትዮጵያ ቡናዎች ጊዮርጊስ በጨዋታው ላይ በመለያ ምት 4-3 በሆነ ውጤት አሸንፎ እንግዲህ ወደ ቀጣዩ ዙር ማለፉን አረጋግጧል። ትናንትና እንግዲህ የተመለከትነው አንድ አወዛጋቢ ክስተት ነበርም። በጨዋታው ላይ የፍጹም ቅጣት ምቶች ተመተው ሳያልቁም የዕለቱ አልቢተር ጨዋታው ተጠናቋል በማለት እንግዲህ ጨዋታውን ያጠናቀቃሉ። ከዛ በኋላ የቅዱስ ጊዮርጊስ እግር ኳስ ክለብ ተጫዋቾች ከደጋፊዎች ጋር ደስታቸውን እያጣጣሙ ወይም celebrate እያደረጉ በነበረበት ሰዓት እንግዲህ የኢትዮጵያ ቡና እግር ኳስ ክለብ አመራሮች ከዳኞች ጋር በመነጋገር ፍጹም ቅጣት ምቶ ተመቶ እንዳላለቀም የመጨረሻዎቹን ሁለት ፍጹም ቅጣት ምቶች ጊዮርጊስ የሚያመክኑ ከሆነም ኢትዮጵያ ቡና ደግሞ ቀሪ ሁለት ፍጹም ቅጣት ምቶችን ወደ ግብነት መቀየር የሚችልበት አጋጣሚም ካለ ኢትዮጵያ ቡና ወደ ፍጻሜ መርሃ ግብሩ እንደሚያልፍ ለዳኞች ያስረዳሉ። ከዛም እንግዲህ ዳኛው እንደገና የቅዱስ ጊዮርጊስ ተጫዋቾች ከደጋፊዎች ጋር celebrate ከሚያደርጉበት ቦታ ተመልሰው መጥተው ፍጹም ቅጣት ምቱን እንዲጨርሱም ትዕዛዝ ያስተላልፋሉ። ከዛ በኋላ እንግዲህ የቅዱስ ጊዮርጊስ ተጫዋቾች ፍጹም ቅጣት ምቱም ሲመታም በጨዋታው ላይ ያ የጨዋታው ፍጹም ቅጣት ምት ይመክናል። ኢትዮጵያ ቡና ያስቆጥራሉ። ከዛ በኋላ እንግዲህ ጊዮርጊስ ካስቆጠረ ያልቃል። ያን ፍጹም ቅጣት ምት የኢትዮጵያ ቡና ግብ ጠባቂ ማዳን የሚችል ከሆነና ቡና ደግሞ የመጨረሻዋን ጎል ማስቆጠር የሚችል ከሆነ ደግሞ ለቡና አሪፍ advantage ነበር ወደ ቀጣዩ ዙር ለማለፍ። ከዛም እንግዲህ ቅዱስ ጊዮርጊስ ግብ አስቆጥሮም በጨዋታው ላይ የኢትዮጵያ ቡና ግብ ጠባቂ በቅርብ ርቀት ናት ግቧ የተቆጠረችው። የቅዱስ ጊዮርጊስ እግር ኳስ ክለብ ወደ ግብነት ቀይሮ ለሁለተኛ ጊዜም የተመታው ፍጹም ቅጣት ምት እንግዲህ በዳኞች አማካኝነት ማለት ነው በእነሱ በተፈጠረ ስህተት ግቧም ተቆጥራ ኢትዮጵያ ቡና ከቅዱስ ጊዮርጊስ ያደረጉት ጨዋታ ቅዱስ ጊዮርጊስ እንግዲህ በጨዋታው አሸንፎ ወደ ቀጣዩ ዙር ማለፉ ተረጋግጧል። ጨዋታውን የመሩት ዳኞች እንግዲህ ወሳኝ የመጨረሻ ሰዓት የፍጹም ቅጣት ምት ሳይጠናቀቅ ተጠናቋል በማለት ጨዋታውን ያቋረጡበት መንገድ እንግዲህ የስፖርት ቤተሰቡን በእለቱ እንግዲህ ያስቆጣ ድርጊትም ነበር። እዛው አዲስ አበባ የታደሙትን የቅዱስ ጊዮርጊስንም ሆነም የኢትዮጵያ ቡና ደጋፊዎችን እንግዲህ ቅሬታ ውስጥ የከተተ ነበር። ምናልባት በቀጣይ ወሳኝ ጨዋታዎች ላይ እንግዲህ ዳኞች እርስ በርስ የመግባባት ሂደትን ማዳበር መቻል አለባቸው እንላለን። ትናንትና እንግዲህ ከተመለከትን በጨዋታው ላይ ዳኞች የመስመር ዳኞች ሁሉ ያመኑበት አይመስልም ነበር። እርስ በራሳቸውም ሁሉ ሲነጋገሩ የነበረበት አጋጣሚም ነበር። ለማንኛውም ትናንትና ቅዱስ ጊዮርጊስ በሸገር ደርቢ ኢትዮጵያ ቡናን በመለያ ምት በማሸነፍ ወደ ቀጣዩ ዙር ያለፈበት ውጤት አስመዝግቧል። ታዲያም ለቅዱስ ጊዮርጊስና ለኢትዮጵያ ቡና ቅድም ላይ በአዲስ አበባ ከተማ አስተዳደር ወደ 10 ሚሊዮን የሚጠጋ ገንዘብ እንግዲህ እንደቀረበላቸው ወይም ስጦታ እንደሰጣቸው እያነሳን ነበር። መቻል ታዳም አሁን ላይ በፍጻሜ መርሃ ግብሩ አልሳተፍም ሲል ይፋም አድርጓል። ታዲያም መቻል እንግዲህ በአዲስ አበባ ነው የሚገኘው። የአዲስ አበባ ከተማ ክለብ እንደመሆኔ ከሌላ ቦታዎች እየቀረቡልኝ የሚገኙትን ተሳተፍ የሚሉ ጥያቄዎችን ውድቅ ሳደርግ ከርሜያለሁ። በመዲናችን አዲስ አበባም እየተከናወነ በሚገኙ 16ኛው ከተማ የአዲስ አበባ ከነማ ዋንጫ እየተሳተፍኩ እገኛለሁ። ስለዚህ የግማሽ ፍጻሜ ጨዋታዎችን እዚሁ አዲስ አበባ ላይ አከናውኖም ወደ ቀጣዩ ዙር ማለፉን እያረጋገጠው ወይም በቅዱስ ጊዮርጊስ እግር ኳስ ክለብ ጋር የመጨረሻ የፍጻሜ መርሃ ግብሩን የሚያደርገው መቻል 10 ሚሊዮን ብር ስጦታ የአዲስ አበባ ከተማው ክብርት ፕሬዚዳንት የሆኑት ወይዘሮ አዳነች አቤቤም ለክለቦቹ እንግዲህ ስጦታ ማበርከታቸው ተከትሎ ነው የመቻል ቅሬታም እየተፈጠረው። የክለቡ ፕሬዚዳንት የሆኑት ኮሎኔል ደረጀ መንግስቱ እንግዲህ መቻል የአዲስ አበባ ከተማ ክለብ ነው፣ ከሌላ ቦታዎች የቀረቡልን የሚገኙ የተጫወቱ ጥያቄዎች ውድቅ ያደረግነው እኛ ለአዲስ አበባ ከተማ እግር ኳስ ክለብ እዚሁም የአዲስ አበባ ከተማ ተሳታፊ ቡድኖች ስለሆንን በ16ኛው አዲስ አበባ ከተማ ዋንጫ መሳተፍ ፍላጎት አለን። ስለዚህ ከፍተኛ የሆነ ቅሬታ ፈጥሮብናል። የአዲስ አበባ ከተማ አስተዳደር ውሳኔውን እስከሚያሳውቀን ድረስ እንግዲህ በቀጣይ ጨዋታዎች ላይ አንሳተፍም ሲሉም ይፋ አድርገዋል። ቅሬታችንን ለፌዴሬሽኑ ፕሬዝዳንትም አሳውቀናል። የእነርሱን ጥያቄዎችም ለሚመለከተው አካል እንግዲህ አቅርበናል በማለት ነው የመቻል ስፖርት ክለብ ፕሬዚዳንት የሆኑት ኮሎኔል ደረጀ መንግስቱም ይፋም እያደረጉት። እንግዲህ ምናልባትም ኢትዮጵያ ቡና እና ቅዱስ ጊዮርጊስ የአዲስ አበባ ከተማ ክለብ መሆናቸውም ከዚህ በፊት ላይ የተረጋገጠ ጉዳይ ነው። መቻል ባለፈው ውድድር ዓመት ላይ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ተሳታፊ አልነበሩም። ወይም ከታችኛው ዲቪዚዮን ካደጉ በኋላ ላለፉት 2 ዓመታት እንግዲህ ራሳቸውን እየገነቡ እንደነበር ይታወቃል። አሁን ላይ ግን በቤትኪንግ የኢትዮጵያ ፕሪሚየር ሊግ ከሚጠበቁ ቡድኖች መካከል አንደኛው ነው። ስለዚህ የአዲስ አበባ ከተማ ክለብ ከንቲባ በእኔ ላይ ያሳለፉትን ነገር ተመልሰው ሊገመግሙት ይገባል ሲልም ውሳኔውን አሳልፏል። የመቻሉ ፕሬዚዳንት ኮሎኔል ደረጀ መንግስቱም እንግዲህ ይህንን ጉዳይ በተመለከተ ቅሬታቸውን አሳውቀዋል። ሌላኛው ጉዳያችን የሚሆነው የኢትዮጵያ ብሔራዊ ቡድን የተመለከተ መረጃ ነው። የኢትዮጵያ ብሔራዊ ቡድን ዋሊያዎቹ እንግዲህ በቀጣይ ራሳቸውን አጠናክረው ለመቅረብ በማሰብ የተለያዩ ዝግጅቶችን እያደረጉ እንደሚገኙ ይታወቃል። አሁንም የወዳጅነት ጨዋታዎችን ከሱዳን ብሔራዊ ቡድን ጋር ያከናወነው የኢትዮጵያ ብሔራዊ ቡድን ዋሊያዎቹ እንግዲህ ትላንትና በጨዋታው ላይ ነጥብ ተጋርተው ወጥተዋል። የኢትዮጵያ ብሔራዊ ቡድን ከሱዳን ጋር 1 አቻ ሲለያዩ ሽመልስ በቀለም ለኢትዮጵያ ብሔራዊ ቡድን ግብ አስቆጥሯል። አብዱል ራዚቅ ያኮብ ደግሞ ብቸኛዋን የሱዳን ግብ በማስቆጠር ረገድ ተጠቃሽ ተጫዋች ነበር። የመጀመሪያ አጋማሽ እንግዲህ ኢትዮጵያ ብሔራዊ ቡድን እየመራ ነበር ከሜዳም እየወጣው። ሱዳን በሁለተኛው አጋማሽ ባስቆጠረቻት ግብ አማካኝነት እንግዲህ በጨዋታው ላይ 1 አቻ በሆነ ውጤት መርሃ ግብራቸውን አጠናቀዋል። በቀጣይ የኢትዮጵያ ብሔራዊ ቡድንና የሱዳን ብሔራዊ ቡድን ሁለተኛም የወዳጅነት ጨዋታቸውን በአዲስ አበባ አበበ ቢቂላ ስቴዲየም እንደሚያከናውኑ የወጣላቸው መርሃ ግብርም ያመላክታል። የኢትዮጵያ ብሔራዊ ቡድን እንግዲህ በተለይ ከሚያከናውናቸው መርሃ ግብሮች መካከል ትላንትና ይህንን ጨዋታ በዕለተ አርብ 4 ሰዓት አካባቢ ነበር ያከናወነው። በዕለተ ሰኞ መስከረም 16 10 ሰዓት ላይ አበበ ቢቂላ ስቴዲየም ላይ ሁለተኛም የአቋም መለኪያ ጨዋታውን የአሰልጣኝ ውበቱ አባተ ቡድን የኢትዮጵያ ብሔራዊ ቡድን ከሱዳን ብሔራዊ ቡድን ጋር የሚያደርጓቸው መርሃ ግብሮችም ከወዲሁም ተጠባቂ ከሚባሉ መርሃ ግብሮች መካከል ተጠቃሽ ናቸው። የተከበራችሁ አድማጮች፣ በቀጥታ ወደ ባህር ማዶ ጉዳዮቻችን ነው የምና የአውሮፓ ኔሽን ሊግ ተጠባቂ መርሃ ግብሮች ትላንትናም ቀጥለው መካሄዳቸውን ሲቀጥሉም ተጠባቂ ከነበሩ መርሃ ግብሮች መካከል የጀርመን ብሔራዊ ቡድን ከሃንጋሪ ብሔራዊ ቡድን ያደረጉት ጨዋታም በሃንጋሪ 1-0 አሸናፊነት ተጠናቋል። ስላዚያን 17ኛው ደቂቃ ላይ ግብ አስቆጥሮ እንግዲህ ሃንጋሪን አሸናፊ ማድረግ የቻለች ግብን ነው ማስቆጠር የቻለው። ሃንጋሪን ብትሆን እንግዲህ ከ2004 በኋላ ለመጀመሪያ ጊዜም ጀርመንን ማሸነፍ የቻለችበት አጋጣሚም ተፈጥሮላታል። ትላንትና እንግዲህ የሃንጋሪ ብሔራዊ ቡድን በስላዚያ ግብ አማካኝነት 1-0 በሆነ ውጤት ጀርመንን በማሸነፍ እስካሁን ያሳካቸው ነጥቦች ወደ 10 ከፍ በማድረግ የሊግ ኤን እየመራም ይገኛል። ጣሊያንና እንግሊዝም ትናንትና ተገናኝተው ነበር። ራስፓዶሪ 68ኛው ደቂቃ ላይ ባስቆጠራት ጎል አማካኝነት ጣሊያን ትላንትናም እድል ቀንቷት እንግዲህ የእንግሊዝ ብሔራዊ ቡድንን አሸንፋ መውጣት የቻለችበት በ Group A ወይም ሊግ ኤ ላይ የተከናወኑ መርሃ ግብሮች ናቸው። በሊግ ቢ ቦስኒያ ሄርዞጎቪና ሞንቴኔግሮን 1-0 ስታሸንፍ ኤርሜዲን 40 በጨዋታው ላይ እንግዲህ ግብ ማስቆጠር የቻለ ተጫዋች ነው። ፊንላንድ ከሮማኒያ እንዲሁም ያደረጉ መርሃ ግብር 1 አቻ በሆነ ውጤት ሲጠናቀቅ ፑኪ ለፊንላንድ እንዲሁም ታናሲ ለሮማኒያ ግቦችን ማስቆጠር የቻሉ ተጫዋቾች ናቸው። በሊግ ሲ ቡልጋሪያ ትላንትና ጂብራልታርን 5-1 በሆነ ውጤት አሸንፋለች። አንቶቭ 23ኛው ደቂቃ እንዲሁም ዲስፓቶቭ 36ኛውና ኪሎሮቭ 52ኛው ደቂቃ ላይ ግቦችን በማስቆጠር ረገድ ቀዳሚዎቹ ነበሩ። ስቲፋኖቭ እና ፔትኮቭ 81ኛው ደቂቃ ላይ ለቡልጋሪያ ግቦችን ሲያስቆጥሩም ፒቻሊና 26ኛው ደቂቃ ለጂብራልታር ግብ ያስቆጠረ ተጫዋች ነው። ትናንትና እንግዲህ የተከናወኑ የአውሮፓ ኔሽን ሊግ መርሃ ግብሮች ወደ እናንተ ያደረስኳቸውን ይመስላሉ። እንግሊዝ በተለይ ባለፉት እንግዲህ አምስት ጨዋታዎች ምንም ጨዋታ ማሸነፍ ሳትችል ቀርታለች። ሶስት ጨዋታዎችን በሽንፈት ስትደመድም ሁለት ጨዋታዎችን ደግሞ በአቻ ውጤት ነው ማጠናቀቅ የቻለችው። ትላንትናም እንግዲህ ጣሊያን ከእንግሊዝ ባደረጉት መርሃ ግብር ራስፓዶሪ ባስቆጠራት ግብ አማካኝነት ትላንትናም የጣሊያን ብሔራዊ ቡድን የእንግሊዝ ብሔራዊ ቡድንን አሸንፈው እንግዲህ በጣፋጭ 3 ነጥብ ማሳካታቸው ይታወቃል። ታዲያ ትላንትና ጀርመን ከሃንጋሪ ባደረጉት ጨዋታ ሃንጋሪ ማሸነፏን ተከትሎም በ10 ነጥብ እየመራች ነው ብያችሁ ነበር። የጣሊያን ብሔራዊ ቡድን በ8 ነጥብ ሁለተኛ ደረጃ ላይ ተቀምጧል። ጀርመን በ6፣ እንግሊዝ እስካሁን በአምስት ጨዋታ ሁለት ነጥቦችን ብቻ ነው መሰብሰብ እየቻለችው። አራተኛ ደረጃ ላይ የእንግሊዝ ብሔራዊ ቡድን ተቀምጧል። የጀርመን ብሔራዊ ቡድን ሶስተኛ፣ የጣሊያን ብሔራዊ ቡድን ሁለተኛ ደረጃ ላይ ሲቀመጡ በምድቡ እንግዲህ ቀላል ተጋጣሚ ናት ተብሎ ሲወራላት የነበረው ሃንጋሪ 10 ነጥቦችን በመያዝ ቀዳሚ ደረጃ ላይ መቀመጥ የቻለችበትን ውጤትም አስመዝግባለች። ለማንኛውም ትላንትናም በሊግ ኤ የተከናወኑት መርሃ ግብሮች እነዚህን ይመስላሉ። የእንግሊዝ ብሔራዊ ቡድን ትላንትና ሽንፈት ባስተናገደበት መርሃ ግብር በኳስ እንቅስቃሴዎቻቸው እንግዲህ መልካም የሚባሉ እንቅስቃሴዎችን አስመልክተውናል። በ ball possession በሙከራዎች ረገድም እንግዲህ ግንባር ቀደሞቹ የእንግሊዝ ብሔራዊ ቡድን ነበሩ። በጨዋታው ላይም ቢሆን የማንቸስተር ዩናይትዱ ተከላካይ ሃሪ ማጓየር በክለቡ ተጠባባቂ ተጫዋች ነው። ነገር ግን በጋሪ ሳውዝጌት ትላንትና 90 ደቂቃ ከተጫወቱ ተጫዋቾች መካከል አንደኛው ነው። እንዲሁም ቡካዮ ሳካ፣ ራሂም ስተርሊንግ፣ ፊል ፎደን እና ሃሪ ኬን በመጀመሪያው አሰላለፍ ውስጥ የገቡ ተጫዋቾች ቢሆኑም ትላንትና ግን ማስቆጠር ሳይችሉ ቀርተው ከሜዳ ወጥተዋል። የጋሪ ሳውዝጌቱ team የእንግሊዝ ብሔራዊ ቡድን ትላንትናም ሽንፈትን ያስተናገደበት እንግዲህ ተጠቃሽ ከሚባሉ መርሃ ግብሮች መካከል አንደኛው ነው። በስታዲዮ ጉሴፔ ሜንዛ ሳንሲሮ በተከናወነው መርሃ ግብር ጣሊያን በማሸነፍ እንግዲህ ጣፋጭ ነጥብን ያሳካችበት አጋጣሚም ተፈጥሮላታል። ዛሬ በአውሮፓ ኔሽን ሊግ የሚከናወኑ የተለያዩ የጨዋታ ውጤቶችን እንጠቁማችሁ መርሃ ግብሮችና ሰዓቶቹን። በሊግ ኤ ዛሬ በአውሮፓ ኔሽን ሊግ ሁለት ጨዋታዎች ይከናወናሉ። ቼክ ሪፐብሊክ ከፖርቹጋል እንዲሁም ስፔን ከስዊዘርላንድ የሚያደርጓቸው ጨዋታዎች በሊግ ኤ ይጠበቃሉ። በሊግ ቢ አርሜኒያ ከዩክሬን እንዲሁም አይስላንድ ከራሽያ የሚያደርጉ ጨዋታም የተሰረዘ መርሃ ግብር ነው። ራሽያም እገዳ ስለተጣለባት የማይከናወን መርሃ ግብር ነው። ስሎቫኒያ ከኖርዌይ፣ እስራኤል ከአልባኒያ፣ ስኮትላንድ ከአየርላንድ፣ ሰርቢያ ከስዊድን የሚገናኙበት የሊግ ቢ መርሃ ግብሮች ተጠባቂ ናቸው። በሊግ ሲ ኖርዘርን አይርላንድ ከኮሶቮ፣ ቆጵሮስ ከግሪክ የሚያደርጓቸው ጨዋታዎችም ዛሬ ከሊግ ኤ እስከ ሲ በሚደረጉ የአውሮፓ ኔሽን ሊግ መርሃ ግብሮች ወደ እናንተ የሚደርሱ መርሃ ግብሮች ናቸው። በተለይ የሊግ ኤ መርሃ ግብሮች ስፔን ከስዊዘርላንድ፣ ቼክ ሪፐብሊክ ከፖርቹጋል የሚያደርጓቸው ጨዋታዎችም በርካታ ትኩረቶች የተሰጧቸው መርሃ ግብሮች ናቸው። ምክንያቱ ደግሞ የስፔን ብሔራዊ ቡድን እስካሁን 7 ነጥቦችን በመሰብሰብ አንደኛ ደረጃ ላይ ተቀምጣለች። ፖርቹጋይስ 7 ነጥቦችን ይዛ እንዲሁ ሁለተኛ ደረጃ ላይ ስትቀመጥ፣ ቼክ ሪፐብሊክም ሆነ ስዊዘርላንድም ዛሬ ማሸነፍ የሚችሉት ብሔራዊ ቡድን እንግዲህ ያላቸውን ነጥብ ከፍ በማድረግ ከሁለተኛ ደረጃ ጀምሮ ያሉትን ቦታዎች የመያዝ አጋጣሚ ይኖራቸዋል። ስዊዘርላንድ 3 አላት፣ ቼክ ሪፐብሊክ 4 ነጥቦች አላቸው። ዛሬ እንግዲህ ሁለቱም ቡድኖች ከስፔንና ከፖርቹጋል ብሔራዊ ቡድን ጋር የሚገናኙ ነው የሚሆነው። ሚኪ ባትሸዋይ በሶስት ግቦች ከፍተኛ ግብ አስቆጣሪነቱን እየመራው ይገኛል። ሜምፊስ ድፓይ 3፣ እንዲሁም ጃው ካንሴሎ 2፣ ኬቨን ደብሮይና እንዲሁም ዶምፍሬስ እና ጆንሰን በተመሳሳይ ሁለት ሁለት ግቦችን በማስቆጠር በርካታ ተጫዋቾች ግቦችን ባስቆጠሩበት እንግዲህ የአውሮፓ ኔሽን ሊግ መርሃ ግብሮች እስካሁን ወደ 29 የሚጠጉ ተጫዋቾች በአውሮፓ ኔሽን ሊግ ግቦችን ማስቆጠር የቻሉበት አጋጣሚም ተፈጥሮላቸዋል። ለማንኛውም ዛሬ የሚደረጉ የጨዋታ ሰዓት ጥቆማዎቻችን ባደመጣችኋቸው መልኩ ተጠናቀዋል። ወደ አጫጭር ጉዳዮቻችን በቀጥታም ልውሰዳችሁ። ከአጫጭር መረጃዎቻችን ቀዳሚ የምናደርገው ደግሞም የሞሪሲዮ ፖቼቲኖን ጉዳይ ነው። በተለይ የኒሱ ፕሬዝዳንት ስለ ፖቼቲኖ አስተያየታቸውን ሰጥተው ነበርም። በተለይ እኛ በክለባችን የሚገኘውን አሰልጣኝ ለማሰናበት ምንም አይነት ፍላጎት የለንም፣ ስለዚህ ከሞሪሲዮ ፖቼቲኖ ጋር ምንም አይነት ንግግሮችን አላደረግንም ማለታቸው ነው የተነገረ የሚገኘው። ኒስ በተለይ በዚህ ዓመት ላይ የተጠበቀውን ያክል እንቅስቃሴ እያስመለከተን አይገኝም ተብሎ እንግዲህ ማውሪሲዮ ፖቼቲኖን ለማስፈረም የተለያዩ እንቅስቃሴዎችን እያደረጉ እንዲሁም የተለያዩ ፕሮፖዛሎችን ለፖቼቲኖ አቅርበውለት ነበር። በተለይ በትላንትናው ዘገባችን ፖቼቲኖ ይህንን የኒስን የአሰልጥንን ጥያቄም ውድቅ ማድረጉን አንስተንላችሁ ነበር። አሁን ላይ ደግሞ ኒሶች ራሱ እኛም ፖቼቲኖን አንፈልገውም የሚል የተለያዩ መረጃዎችንም ይፋ አድርገዋል። በቀጣይ ማውሪሲዮ ፖቼቲኖ በአውሮፓ ትልልቅ ከሚባሉ ቡድኖች መካከል አንዱን ለማሰልጠን ፍላጎት ስላለው ነው የኒስን ጥያቄም ውድቅ ያደረገው የሚሉም የተለያዩ መላምቶችም እየወጡ ነው የሚገኘው። ሌላኛው መረጃችን የሚሆነው ደግሞ ቲሞ ቨርነርን የተመለከተ ጉዳይ ነው። ቨርነር በተለይ በምዕራቡ የለንደን ክፍል በቼልሲ ቤት በነበረበት ጊዜ እንግዲህ እግር ኳስን በግሉ ጥሩ ብቃቱን እንዲያሳይ በቼልሲ ቤት እንዳልተፈቀደለትና ከቸልሲ ቤት በነበረው እንቅስቃሴም በርካታ ነገሮችን ተምሮ እንደተመለሰ ይፋ አድርጓል። ቻምፒዮንስ ሊግ እና ሌሎች ዋንጫዎችን አሸንፌ ነው የተመለስኩት። በእንግሊዝ 2 ዓመታት በጣም ተደስቼ ያሳልፌያለሁ። በለንደን በጣም ደስተኛ ነበርኩ። አንድ ነገር ግን አንሳ ካላችሁኝ በእንግሊዝ በቸልሲ ቤት እንግዲህ ያለኝን ብቃት አጉልቼ እንዳሳይ እድሉን አላገኘውም ሲልም ቲሞ ቨርነር አስተያየቱን የሰጠበትን ጉዳይ ልናነሳላችሁ ወደድን። ሌላኛው ደግሞ የቀድሞው የአርሴናል አሰልጣኝ፣ የመድፈኞቹ ዋና መሪም የነበሩት እንግዲህ አርሰን ቬንገር ስለ አርሴናል አስተያየታቸውን ሰጥተዋል። በዚህ ዓመት እንግዲህ የሻምፒዮንነት እድል ካላቸው ቡድኖች መካከል አርሴናል ቀዳሚው ቡድን ነው ሲሉ ነው የቀድሞው የአርሴናል አሰልጣኝ አርሰን ቬንገር ስለ ቀድሞ ክለባቸው አስተያየታቸውን የሰጡት። ከአርሴናል በላይ እንግዲህ ምናልባት የዚህ ዓመት የእንግሊዝ ፕሪምየር ሊግን ለማንሳት ብቃቱ አላቸው ብዬ የማምናቸው ቲሞች የሉም። ጠንካራ ተፎካካሪ ቢኖሩም አርሴናል ግን ዘንድሮም ልዩ ነው ሲሉም የቀድሞ የመድፈኞቹ አሰልጣኝ አርሰን ቬንገር ስለ ቀድሞ ቡድናቸውም በሰጡት አስተያየት ይህንን ጉዳይ አንስተዋል። አርሴናል እስካሁን የእንግሊዝ ፕሪምየር ሊግን በመሪነት ደረጃ እንደተቀመጠም የሚታወቅ ጉዳይ ነው። ይህንንም አስመልክተው ነው የቀድሞ የመድፈኞቹ አሰልጣኝ አርሴናል በዚህ ዓመት ምናልባትም የፕሪምየር ሊጉን ዋንጫም ለማንሳት እንግዲህ እድሉ አላቸው ሲሉም ይፋ ያደረጉት። የማንቸስተር ሲቲ እግር ኳስ ክለብ የወሩ ምርጥ ተጫዋቾችን ይፋም አድርጓል። የመጨረሻ ሶስት እጩዎቹን ይፋ ሲያደርግ እንግዲህ በዚህ የውድድር ዓመት እንግዲህ የጎል ማሽናቸው የሆነውን ኤርሊንግ ብሮት ሃላንድ እንዲሁም በጨዋታው ላይ እንግዲህ እየደመቀ የሚወጣውን ኬቨን ደብሮይና እና ወጣቱን እንግሊዛዊ ፊል ፎደን ሶስቱ የመጨረሻ እጩዎች በማድረግ አቅርቧቸዋል። የማንቸስተር ሲቲ የወርሃ መስከረም እንግዲህ ምርጥ ተጫዋቾች ለመባል በእጩነት የቀረቡት እነዚህ ተጫዋቾች ናቸው። ሌላኛው ጉዳያችን የሚሆነው ደግሞም ኤሪክ ቴንሃግ በዚህ ሳምንት ከማንቸስተር ዩናይትድ እግር ኳስ ክለብ ኃላፊዎች ጋር ስብሰባ ላይ ይቀመጣል ተብሏል። ምክንያታቸው ደግሞም በጥር የዝውውር መስኮት ላይ ማንቸስተር ዩናይትድን ለማጠናከር ምን አይነት እንቅስቃሴዎችን እያደረጉ እንደሚገኙ ከዩናይትድ አመራሮች ጋር ንግግሮችን ለማድረግ ነው ተብሏል። ምናልባት በጥር የዝውውር መስኮት ላይ እንግዲህ ረብጣ ሚሊዮኖችን ማውጣት እንደማይፈልጉና በጥር የዝውውር መስኮት ላይ እጅግ ወሳኝ የሚባሉ ቦታዎችን ለማጠናከር እንደሚሰሩም ይጠበቃል። የማንቸስተር ዩናይትድ እግር ኳስ ክለብ ኃላፊዎች እንደ ማንቸስተር ኤቭሪቲንግ ኒውስ ዘገባ ከሆነ ታዲያም ቴንሃግ በዚህ ሳምንት ከዩናይትድ ከፍተኛ የስራ ኃላፊዎች ጋር ስብሰባዎችን በማድረግ ስለ ወደፊት የዝውውር እቅዳቸው እንግዲህ በስፋት ሊነጋገርበት ፍላጎት አላቸውም እየተባለ ነው የሚገኘው። የዩናይትድ ዋና አሰልጣኝ ቴንሃግ። ሪዮ ፈርዲናንድም የሰጠውን አስተያየት ላንሳላችሁ። ፈርዲናንድ ስኮት ማክቶሚኒን የተመለከተ ሀሳቡን ሰጥቶ ነበር። የቢቲ ስፖርት ተንታኝ ሆኖም እያገለገለ የሚገኘው ፈርዲናንድ ስኮት ማክቶሚኒ አሁን ላይ ሰሞንኛ አቋሙ እጅግ በጣም ጥሩ የሚባል ነው። እሱ ጥሩ quality ዎች አሉት። እንደ 6 ቁጥርም ሆነ 8 ቁጥር መጫወት የሚችል ድንቅ ተጫዋች ነው። ላለፉት የ2 የውድድር ዓመታት ላይ እንግዲህ ከሱ የሚጠበቀውን ማድረግ ችሏል። ነገር ግን ግቦችንም ማስቆጠር ቢችልም እንኳን አሁንም የግብ መጠኖቹን በዚህ ዓመት ላይ ግን ማሳደግ ይጠበቅበታል። ምክንያቱም ደግሞ በቦታው የሚገኙ ተጫዋቾች በቀላሉ ግቦችን ማስቆጠር የሚችሉ ተጫዋቾች ናቸው። ፍሬድም ቢሆን ጠንካራ ተፎካካሪው ነው። እንዲሁም ካዚሜሮም ቢሆን በተደጋጋሚ ጊዜ ግቦችን ባያስቆጥርም እንኳን ለተከላካዮች ሽፋን መስጠት ስለሚችል ስኮት ማክቶሚኒ ደካማ ጎኑን ለመሸፈን የግድ ግብ አስቆጣሪ መሆን መቻል አለበት። ወደ ግብ የተጠጋ ደግሞ ኳሶችን መሞከር መቻል አለበት። የቀድሞ የማንቸስተር ዩናይትድ የኋላ ደጀን የነበረው ሪዮ ፈርዲናንድ ስለ ስኮት ማክቶሚኒ የተናገረው አስተያየት ይህንን ይመስላል። የባርሴሎና ተጫዋች በአውሮፓ ኔሽን ሊግ ሀገራቸው ወክለው የተጫወቱ የሚገኙት ሁለት ተጫዋቾች ጉዳት አስተናግደዋል። የመሀል ተከላካዩ ዡል ኮንዴ ጉዳት አስተናግዶ ተቀይሮ መውጣቱ ይታወሳል። ፈረንሳይ ኦስትሪያን ባሸነፈችበት ጨዋታ በ23ኛው ደቂቃ ነበር ከሜዳ ተቀይሮ እየወጣ። አሁን ላይ ደግሞ ሜምፊስ ደፓይም ጉዳት አስተናግዶም በተለይ የሀገሩ ብሔራዊ ቡድንን ለቆ ወጥቷል ተብሏል። እሁድ ክሮኤሽያን ስታስተናግድ ከጨዋታ ውጭ ነው ተብሎለታል ሜምፊስ ደፓይ። ሌላኛው እንዲሁም ፍሬንኪ ዲዮንግም ቀለል ያለ ጉዳት አጋጥሞታል እየተባለ የሚገኝ ተጫዋች ነው። እነዚህ የኔዘርላንድ ብሔራዊ ቡድን የወከሉ ሁለቱ ተጫዋቾች እንዲሁም የፈረንሳይ ብሔራዊ ቡድን ወክሎ የተጫወተ የሚገኘው ዡል ኮንዴም ከስብስቡ ተቀንሰው እንግዲህ ወደ ባርሴሎና የልምምድ ማዕከል ይመለሳሉ የተባለላቸው ነው የሚገኘው። ምናልባትም ለባርሴሎና ይህ መልካም ዜና አይመስልም። የማንቸስተር ዩናይትድ የወሩ ምርጥ ተጫዋችም ይፋ ተደርጓል። ክርስቲያን ኤሪክሰን ዴኒሻዊ አማካኝ እንግዲህ የወሩ የማንቸስተር ዩናይትድ ምርጥ ተጫዋች ነህ። በዚህ ወር እንግዲህ ከአንተ በላይ ለዩናይትድ perform ያደረገ ተጫዋች የለም። ስለዚህ ለአንተ ሽልማት ይገባሃል ብሎ ሽልማቱን አበርክቶለታል። ክርስቲያን ኤሪክሰን እንግዲህ ከበርካታ ጥያቄዎች በኋላ እንግዲህ ወደ እግር ኳስ ከተመለሰ በኋላ እጅግ አንጸባራቂ የሚባል ብቃቱን እያስመለከተን ይገኛል። ባለፈው ዓመት በብሬንትፎርድ እንዲሁም በክረምት የዝውውር መስኮት ደግሞ ወደ ማንቸስተር ዩናይትድ ካመራ በኋላ በማንቸስተር ዩናይትድ በ Theatre of Dreams እጅግ አስደናቂ የሚባል ብቃቱን እያስመለከተን ነው የሚገኘው። የማንቸስተር ዩናይትድ የመሀል ሜዳ ተጫዋች ክርስቲያን ኤሪክሰን ግን የወሩ ምርጥ ተጫዋች ተብሎ ሽልማት ተበርክቶለታል። ቶተንሃም ስፐርስ አሁንም ስጋት ገብቷቸዋል ተብሏል። በዚህ የውድድር ዓመት ላይ እንግዲህ ደካማ እንቅስቃሴ ላይ የሚገኙት ባየርን ሙኒክ እንግዲህ የአጥቂ መስመር ተጫዋች ለማስፈረም ወደ ዝውውር ገበያው ይገባሉ። እንደ ቢልድ ዘገባ ከሆነ ደግሞ የባየር ሙኒኩም እንግዲህ የስራ ኃላፊዎች ኦሊቨር ካንን ጨምሮ የሃሪ ኬንን ተወካይ በማነጋገር አጥቂው ከቶተንሃም ስፐርስ ጋር ያለውን ውል እንዳያድስናም የባየር ሙኒክን ጥያቄ እንዲቀበል እያግባቡት ይገኛሉ ተብሏል። ቶተንሃም ስፐርስም የባየር ሙኒኩን እንግዲህ የዝውውር ኢላማም ለመግታት በማሰብ ለሃሪ ኬን የተለያዩ የኮንትራት ማራዘሚያ ጥያቄዎችን እያቀረቡለት ይገኛሉ። በተለይም አሁን ላይ በቶተንሃም ስፐርስ ቤት እንግዲህ ከዓለም ዋንጫ በኋላ ምናልባትም አዲስ ኮንትራት ይቀርብለታል ተብሎ የተጠበቀ ነው የሚገኘው። ከስፐርስ ጋር እስከ 2024 የሚቆይ ኮንትራት ቢኖረውም ወደ ባየር ሙኒክ አቅንቶ ምናልባት የሮበርት ሌዋንዶስኪን ክፍተት ይሸፍንላቸዋልም ተብሎ ግንባር ቀደም የዝውውር ኢላማቸው እንደሆነ ነው እየተነገረ የሚገኘው። አንድ አነጋጋሪ ጉዳይ ላንሳላችሁ። አሁን ላይ የማንቸስተር ዩናይትድ ተጫዋች የነበረው ፖል ፖግባ ከዩናይትድ ከተለያየ በኋላ በርካታ ጉዳዮች የተነሱበት ነው የሚገኙት። አሁን ላይ የፖግባ ወንድም የሆነው ማቲያስ ፖግባ አንድ ጉዳይ አንስቶ ነበር። በአውሮፓ ቻምፒዮንስ ሊግ የ16ቱ ጥሎ ማለፍ ጨዋታ ማንቸስተር ዩናይትድ 2019 ላይ ታሪክ ሲሰራ እናስታውሳለን። ፓርክ ደ ፕሪንስ ፒኤስጂን አሸንፎ ወደ ቀጣዩ ዙር ባለፈበት መርሃ ግብር በዛ ጨዋታ ላይም እንግዲህ የፖል ፖግባ ወንድም ማቲያስ ፖግባ የጥንቆላ ሂደቶችን ወይም የተለያዩ አዋቂ ቤቶች ሄዶ እንግዲህ የተለያዩ ነገሮችን ማድረጉንም የሚያመላክት ጉዳይ አሁንም ለፖሊስ አስተያየቱን ሰጥቷል እየተባለ ነው የሚገኘው። በተለይ የፖል ፖግባ ወንድም ማቲያስ ፖግባ አሁን ላይ ከፖል ፖግባ ጋር እሰጥ አገባ ውስጥ መግባታቸው ይታወቃል። በፖሊስ ጥላ ቁጥጥር ስርም የሚገኘው ማቲያስ ፖግባ ማንቸስተር ዩናይትድ ፒኤስጂን አሸንፎ ሲያልፍ እንግዲህ ፖል ፖግባ ጥንቆላ እንዳሰራም ነው እየተናገረው። በዚህ ጨዋታ ላይ እንግዲህ እንደተመለከቱ የማንቸስተር ዩናይትድ እግር ኳስ ክለብ በሮሜሎ ሉካኩ እንዲሁም በማርከስ ራሽፎርድ አስደናቂ የሚባሉ የጨዋታ ላይ performance ኦች አሸንፎ መውጣቱ ይታወሳል። ከዛም ጋር ተገናኝቶ እንግዲህ ማቲያስ ፖግባም ይህንን ጨዋታ የሚያጠለሽ አስተያየት የሰጠበት ጉዳይም በሳምንቱ የተነሳ ከሚገኙ ስፖርታዊ ጉዳዮች መካከል አንደኛው ጉዳይ ነው። ሌላኛው እና የመጨረሻው መረጃችን የሚሆነው ክርስቲያኖ ሮናልዶን የተመለከተ መረጃ ነው። ክርስቲያኖ ሮናልዶ ክስ እንደቀረበበት የተነገረ ነው የሚገኘው። በኤፕሪል ወር ማንቸስተር ዩናይትድ በኤቨርተን 1-0 በተሸነፈበት ጨዋታ በተፈጠረው ክስተት ነው እንግዲህ የእንግሊዝ እግር ኳስ ማህበር ክስ ያቀረበበት። ይህንን ተከትሎም የዩናይትድ መግለጫ አውጥቷል የተባለ ነው የሚገኘው። ከክርስቲያኖ ሮናልዶ ጋር በተያያዘ የእንግሊዝ ኤፍኤ ያወጣው መግለጫም ተቀብለናል። ተጫዋቹ ከሚሰጠው ምላሽ ጀምሮ እስከ ቅጣቱም እንግዲህ ከጎኑ ነን በማለትም የማንቸስተር ዩናይትድ እግር ኳስ ክለብም በሮናልዶ ላይ የቀረበውን ክስ እንደሚቀበለው ነው ይፋም እየተደረገው። በተለይ ያ ጨዋታ እንግዲህ ሚያዝያ 9 2022 ላይ ኤቨርተን ጋር በነበረው መርሃ ግብር ነበር። የአንድ ደጋፊ ስልክን በመስበሩ ሮናልዶ በጨዋታው ላይ ብስጭት ስለገጠመው ፎቶ እንዲነሱ አብሮ የጠየቀውን የኤቨርተን ደጋፊ ስልክ በመስበር እንግዲህ በልጁ ላይ የተለያዩ እንግዲህ psychologically ጉዳቶችን አሳድሯል ተብሎ የተሰማው ክርስቲያኖ ሮናልዶም ከዚህ በፊት የልጁ እናት ስለ ሮናልዶ በርካታ አስተያየቶችን ሰጥታለች። ከዚህ በኋላም ልጄ ወደ ስቴዲየም ገብቶ ኳስ ለማየት ራሱም ፍላጎትን ቀንሶብኛል ስትል አስተያየት መስጠቷ ይታወሳል። የእንግሊዝ እግር ኳስ ማህበር አሁንም በይፋም ለክርስቲያኖ ሮናልዶ ክሶችን አቅርበዋል። የማንቸስተር ዩናይትድ እግር ኳስ ክለብም ይህንን ክስ እንደሚቀበለውና ከሮናልዶ ጎን ምንጊዜም እንደሚሰለፍም በይፋዊ የማህበራዊ ትስስር ገጻቸው አጋርተዋል። ከዚሁ ከዩናይትድ ጋር በተገናኘ የመጨረሻ ጉዳያችን የሚሆነው ደግሞ ማንቸስተር ዩናይትዶች በዚህ የውድድር ዓመት ላይ ሳይጨምር ባለፈው የውድድር ዓመት ማለት ነው በእንግሊዝ ፕሪሚየር ሊግ ከፍተኛ ከሚባሉ ቡድኖች መካከል the highest paid club ነው ተብሎለታል። እንግዲህ የውድድር ዓመቱን ማለትም በአንድ የውድድር calendar ብቻ ወደ 384.2 ሚሊዮን ፓውንዶችን በመክፈል በ2021 የውድድር ዓመት ላይ እንግዲህ እንደ ማንቸስተር ዩናይትድ ከፍተኛ ከፋይ ቡድን የለም። ዩናይትድ ግን በዩሮፓ ሊግ ተሳታፊ እንደሆነም ይታወቃል። ማንቸስተር ሲቲ የሊጉ ሻምፒዮን 351 ሚሊዮን ፓውንዶችን ነው ለተጫዋቾቹ የሚከፍለው። ማንቸስተር ዩናይትድ ግን በአውሮፓ ሊግ የተሳተፈም ባለፈው ውድድር ዓመት ላይ እንግዲህ ደካማ ጊዜን እያሳለፈ ቡድኑ 384.2 ሚሊዮን ፓውንዶችን ለተጫዋቾች ክፍያም ሲከፍል እንደነበር ነው የተነገረው። ከእንግሊዝ ፕሪሚየር ሊግ top six ከሚባሉትም ቀዳሚ ነበር። ቸልሲ 333 ይከፍላል፣ ሊቨርፑል 314፣ አርሴናል 244 እንዲሁም ቶተንሃም ስፐርስ 205። ባለፈው ውድድር ዓመት ላይ በ2021 የእንግሊዝ ፕሪሚየር ሊግ ከፍተኛ ከፋይ ከነበሩ ቡድኖች መካከል አንደኛው ማንቸስተር ዩናይትድ ነው። ታዲያም ማንቸስተር ዩናይትድ አሁን ላይ እንግዲህ የደሞዝ bill ኡን ለማስተካከል ባቀዱት እቅድ መሰረት ከፍተኛ ተከፋይ የነበረው ፖል ፖግባም ከክለቡ ጋር ተለያይቷል። እንዲሁም የተለያዩ ተጫዋቾችም ከማንቸስተር ዩናይትድ ጋር መለያየታቸውን ተከትሎ
እንግሊዛዊ የመድፈኞቹ አጥቂ ቡካዮ ሳካ የእንግሊዝ የዓመቱ ምርጥ የወንድ ተጫዋች ተብሎም ሽልማት እንደተበረከተለት ይፋ ተደርጓል። ለእንግሊዝ ብሔራዊ ቡድን ቡካዮ ሳካ ባለፉት የውድድር ዓመታት ላይ እንግዲህ ቁልፍ ከሚባሉ ተጫዋቾቻቸው መካከል አንደኛው እንደሆነም ይታወቃል። ከሽልማቱ በኋላም እንግዲህ ቡካዮ ሳካ ይህንን ሽልማት ማሸነፍ እንግዲህ ለእኔ ትልቅ ነገር ነው፣ ይህንን እንዳሸንፍ ድምፅ ለሰጣችሁኝ ለሁላችሁም በያላችሁበት ምስጋና ይድረሳችሁ ሲልም ተናግሯል። ትላንትና በተለይም የእንግሊዝ ብሔራዊ ቡድን ከጣሊያን ብሔራዊ ቡድን ጋር ጨዋታውን አከናውኖ 1-0 በሆነ ውጤት ሽንፈትን ባስተናገደበት መርሃ ግብር ሳካ 72 ደቂቃዎችን ሜዳ ላይ ቆይታ ማድረግ ችሎ ነበር። በጨዋታው ላይ ቡካዮ ሳካ እንግዲህ የተለያዩ የግብ አጋጣሚዎችን እስከ መፍጠርም ደርሶ ነበር። በጨዋታው ላይ አንድ ለግብ የሆነ እጅግ የቀረበ ኳስ create ማድረግ የቻለበትም አጋጣሚ ነበር ትናንትና። ለማንኛውም በ72 ደቂቃ 8 touch ኦችን ባስመዘገበበት ዕለት ቡካዮ ሳካ የእንግሊዝ የዓመቱ ምርጥ ተጫዋች ተብሎ ሽልማት እንደተበረከተለት ነው ይፋም እየተደረገው።
የተከበራችሁ አድማጮቻችን፣ ለዛሬ አሰናድተን ወደ እናንተ ያቀረብንላችሁ የሀገር ውስጥና የባህር ማዶ ስፖርታዊ ጉዳዮቻችን ባደመጣችኋቸው መልኩ ተጠናቀዋል። ከኔ ጋር በነገው ዕለት በሌላ መሰናዶም ተመልሰን የምንገናኝ ነው የሚሆነው። እስከዛ በያላችሁበት የዓለም ክፍል መልካም ጊዜ።